News Media የተሰኘ የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለሰፊ ሳምንታቶች የክርስቶስ ኢየሱስ ቤዛነት በሚል ርዕስ ላይ የተዋጀንበትን እውነት እየተወያየን፣ እየተነጋገርን፣ እየተማማርን ነበር እና ዛሬም አንዱ የተዋጀንበትን እውነት በክርስቶስ ኢየሱስ በመስቀል ላይ ቤዛ በመሆን ደሙን በማፍሰስ ክርስቶስ ኢየሱስ ሕይወቱን በመስጠት ከምን ዋጅቶናል የተዋጀንበትን እውነት ዛሬም አንዱን ክፍል ይዘን እንቀርባለን። ከዚህ በፊት ከኃጢአት ተዋጅተናል፣ ከእርግማን ተዋጅተናል፣ ከጨለማው ስልጣን ተዋጅተናል የሚሉ ተከታታይ ሳምንታቶች የተዋጀንበትን እውነት ስንወያይ ነበር። ያልተከታተላችሁ ሰዎች ዩቲዩብ ላይ ገብታችሁ በምልክታችን በእኛ ዩቲዩብ ላይ ገብታችሁ ልታገኙ ትችላላችሁ። ዛሬ ደግሞ ከምን ተዋጅተናል የሚለውን አንዱን ሀሳብ እንድንወያይ እፈልጋለሁ። ያው ሁልጊዜ እኔ ከማስተዋወቅ ስማቸውንም እንዲያስተዋውቁ ያስተዋውቁና ከዛ ቀጥታ የምንወያይበትን ሀሳብ እነግራችኋለሁ።
ዳዊት መኮንን ከ Power House የእምነት ቤተ ክርስቲያን መጋቢ ነኝ።
ፍጹም ወልደአረጋይ ከሬማ እምነት አገልግሎት።
ፓስተር ቴዲ እባላለሁ። የ Gospel Life ቤተ ክርስቲያን ዋና መጋቢ ነኝ።
እንዲሁም እኔ ፓስተር አሌክስ ከ Great Army Faith Church ዋና መጋቢና ከዚህ ከ Good News Media የቴሌቪዥን አገልግሎት ነው። እየተወያየን ያለነው የክርስቶስ ኢየሱስ ቤዛነት ወይም መዋጀት የዋጀን ከምን ከምንድን ነው የሚለውን ሀሳብ እያየን ነበር ለተከታታይ ሳምንታቶች። ዛሬ ደግሞ ከበሽታ ተዋጅተናል የሚለውን የተዋጀንበትን እውነት እንድንወያይ እፈልጋለሁ። ማለት ከበሽታ ተዋጅተናል የሚለውን ዛሬ እስቲ ሰፋ አድርገን ከአንድ ክፍል ልነሳና ሁልጊዜ እንግዲህ መዋጀት መረሳት የለበትም፣ የተዋጀንበት እውነት መረሳት የለበትም ይላል ፓስተር ሐዋርያው ፍጹም ለረጅም ሳምንታቶች ሲናገር ነበር። የተዋጀንበት እውነት መረሳት የለበትም። የዋጀን ነው። የተዋጀንበት ጅማሬ መስቀል ላይ ነው ብለናል። ደሙን በማፍሰስ ሕይወቱን በመስጠት ከዛ ዋጅቶናል። እንግዲህ በመስቀል ላይ ከክርስቶስ ኢየሱስ ሞት ጀምሮ እስከ ትንሣኤው የተከናወነውን የሕይወት ስርዓት እየተወያየን እንገኛለን። ዛሬ ከበሽታ ተዋጅተናል የሚለውን አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ሁልጊዜ ከምንጠቅሰው ከምንናገረው ጥቅስ ልነሳና ሀሳቦችን እንወያያለን። ከበሽታ እንዴት እንደተዋጀን ማየት እንፈልጋለን። ቁጥር 24 ላይ አንደኛ ጴጥሮስ 2:24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ካለ በኋላ በመገረፉ ቁስል ተፈወሳችሁ ይላል እና ይሄ አሁን ሐሳብ በጣም ደስ የሚል ነው። አሁንም መስቀል ላይ ነው የተዋጀንበት ሐሳብ መስቀል ላይ ነው ስላለን እዚህ ጋርም አሁን ምንድነው ያለው? ኃጢአታችንን በእንጨት ላይ ተሸከመ፣ በመስቀል ላይ ተሸከመ ካለ በኋላ በመገረፉ ቁስል ተፈወሳችሁ ይላል እና ተፈወሳችሁ የሚለውን እንግሊዘኛው you were healed ነው የሚለው፣ past tense ነው። ተፈውሳችኋል ያበቃ እንጂ ሁልጊዜ ትፈወሳላችሁ አይነት ቃል አይደለም። ይሄ ቃል የክርስቶስ የኢየሱስ ኢንቨስትመንት የዛሬ 2000 ዓመት የተሰራ ስራ ነው እና በክርስቶስ ኢየሱስ ስራ ማለት የኛን እድሜ ይቀድመዋል። የኛ መዋጀት የኛ ነፃነት እድሜያችንን ሁሉ ይቀድመዋል እና ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ አንዱ የተዋጀንበትን እውነት ከነገረን መጽሐፍ ቅዱስ ነፃ ናችሁ፣ ተዋጅታችኋል፣ ተከፍሎ ነፃ ወጥታችኋል፣ ወደ ሌላ ነፃነት ውስጥ መጥታችኋል ካለበት ሐሳብ አንዱ ደዌን ነው። በመገረፍ ቁስል ተፈውሳችኋል። ተፈወሳችሁ ማለት ጤንነት ነው፣ ተፈወሳላችሁ ሳይሆን እና በእርግጥ ከበሽታ አማኞች ድነዋል፣ ተፈውሰዋል፣ ነፃ ናቸው፣ ከበሽታ ነፃ ወጥተዋል ወይ የሚለውን ሐሳብ እና ከዚህም ደግሞ ነፃ ከወጡ በኋላ ወዴት ገቡ፣ ምንድን ነው የመጣው substitution የሚለውን ሀሳብ እንድትናገሩ ትፈልጋለሁ።
እኔ አሁን ካልከው ሀሳብ ላይ ልነሳ። አሁን ደጋግመን እንዳልነው በደንብ መረዳት አለብን፣ ትኩረት ማድረግ ያለብን፣ ማተኮር ያለብን፣ ማጥናት ያለብን እላለሁ። ማጥናት እንደውም እንዲዋሃደን የሚያስፈልገው ክርስቶስ ኢየሱስ ያደረገልን ቤዛነት ነው፣ መዋጀቱ ነው። እሱ ላይ stick ካደረግን ሁሉ ነገር ከዛ መነሻ ነው መሄድ ያለብን እና አሁን አንተ ያነበብከውን ክፍል በተለይ ኢሳይያስ 53 ላይ ሲናገረው ምን ይላል? የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው።
የሕማም ሰው ደዌንም የሚያውቅ፣ ይሄ ሊዋጀን የመጣ ጌታ ይሄ የሕማም ሰው ደዌንም የሚያውቅ ነው ሲል የማያውቀው ደዌ የለም ማለት በዝርዝር አይደለም። By the way በዝርዝር ኩላሊት፣ ጉበት፣ ቁርጥማት፣ ካንሰር ሳይሆን ተቀብሎታል ማለት ወስዶታል ማለት ነው። ያውቀዋል። አሁን ይህን ሁሉ እንግዲህ የመዋጃ የ substitution ያልከው ይሄ የልውውጡ ስራ ላይ መብት ያለው mandate እንዲያገኝ የሆነው ኢየሱስ ክርስቶስ በመስቀል ላይ በዋለ ጊዜ each and every form of sickness ማለት ደዌንም ህማም ሰው ሲለው የህማም ሰው ሲለው ያውቀዋል። ያውቀዋል ሲለው በአእምሮ ደረጃ ሳይሆን በ physically ያውቀዋል። ያንን የሚናገር የተናቀ ከሰውም የተጠላ የህማም ሰው ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛ ላከበርነው ካለ በኋላ ቁጥር 4 ላይ በእውነት truly ይሄ የማወቁ ጉዳይ እሱ በሽታ ፈልጎ ሳይሆን truly ደዌያችንን ተቀበለ፣ ህማማችንን ተሸክሟል። እኛ እንደተመታ በእግዚአብሔር እንደተከፈሰ እንደተቀሰፈ እንደተቸገረም ቆጠር። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። It's a done deal፣ የተፈጸመ ነገር ነው።
Yes.
ይሄ እንግዲህ ኢየሱስ ክርስቶስ እንዴት ደዌና ህመማችንን ተዘርዝሮ ያለውን ከዚህ ውጭ የለም። እንግዲህ ኢየሱስ ክርስቶስ ሁሉንም አይ ኢየሱስ ያልሞተለት ያልወሰደው በሽታ የለም የማይባልበት ማለት ነው። ሁሉንም እንደወሰደ ይሄ እንትን ዋቢ ነው፣ ሪፖርት ነው። ከላይ ሲናገር እንደውም ሪፖርት ልንገራቸው ነው ኢሳያስ። It's a report። ኢየሱስ በመስቀል ላይ totally ህመምን ወስዶታል። በምንድን ነው የወሰደው አለ? Feel አድርጎ sense አድርጎ feel አድርጎ ወስዶታል። እና ከዛ የተነሳ እኛ ተፈውሰናል። አሁን ያልከው ቃል ይሄ ነው redemption። ስለዚህ ኢየሱስ ክርስቶስ አዎ በእርግጥም ወስዶታል ህመማችንን። አሁንም ይህንን የማወቅ ጉዳይ ነው። ሰው ዛሬ እየታመመ ነው ብትሉት ስላላወቀ ነው። ሰይጣን ብርቱ ስለሆነ አይደለም። የ40 ቀን እድሉም ስለሆነ አይደለም። የአለማወቅ ጉዳይ ነው። Redemption ን አለማወቅ ጉዳይ ነው።
Wow.
ስለዚህ ሁሉንም በአንድ ጊዜ ሁሉንም ይወቁ ማለት አንችልም። Knowledge is a process አይደል?
እውነት።
ስለዚህ እስኪዋሃድን ድረስ ልናውቀው ያስፈልጋል። ግን እኛ ሰውየው ስለታመመ ይህንን deny አናደርግም። እኛ የምንናገረው የምንሰብከው ህማማችን ወስዶታል፣ ቀምሶታል፣ አውቆታል የሚለው ነው።
አሜን።
ይህን አብሮ ከምን ጋር አሁን ሐዋርያ ፍጹም ያነሳውን ከምን ጋር ማየትም ጥሩ ነው። ሰዎች እንዲህ አይነት ትምህርት ስታነሳ Bible ላይ የታመሙ ሰዎችን ደርድረው ነው ይዘው የሚመጡት አሉ። ደግሞ አሉ እና አፍሮዲቶ አሉ፣ ብዙ አይነት ሰዎች ከጳውሎስም ጋር የነበሩ ሰዎች አሉ።
አዎ አዎ አዎ።
አሁን ከሰዎቹ እንነሳ ወይስ ከእግዚአብሔር እውነት እንነሳ ነው አይደል?
Praise God።
ምንድን ነው በበሽታ ላይ እግዚአብሔር intention ምንድን ነው? አንደኛ በሽታ source ኡ ምንድን ነው? Source ኡ ምንድን ነው? እግዚአብሔር አዳምንም በበሽታ ባረከው የሚል ቃል የለም። ከእግዚአብሔር እንዳልሆነ እናውቃለን። ምክንያቱም ዘዳግም 28 ላይ ለእስራኤል ከተነገሩት እንትኖች አብዛኞቹ በሽታ ናቸው፣ መርገም ውስጥ ያሉት ትኩሳት ይላል፣ እብደት ይላል፣ ምናምን ይላል። ሁሉም አሁን እንዲህ ስንል ምንድነው ጥንቃቄ የሚያስፈልገው? ሰዎች ስለታመምኩኝ ከጽድቅ ጎድያለሁ ምናምን እንዲሉ አይደለም። እኛ እነሱ ለመርዳት ነው የምናወራው። አሁን ያልጠላኸው ምንጩን ያላወቅከውን ነገር አታስወግደው።
ልክ ነው።
ስለዚህ ከጌታ ተሰጠኝ የሚባሉ ወሬዎች ስላሉ ብዬ መጀመሪያ እግዚአብሔር ከበሽታ ጋር ምንድን ነው ለልጆቹ ያለው ነገር የሚለውንም እዚህ ጋር አብረን ማየት ጥሩ ነው፣ practically ስለሚገጥመን።
አዎ ልክ ነው።
እንደ መልካም አባት እግዚአብሔር በሽታ ይሰጣል። ዝም ብለን እንኳን በ common sense ወደ ጥቅስ ደግሞ ስናመጣው ኢየሱስ እኮ የእግዚአብሔር physical manifestation አይደል?
አዎ
Christ የእግዚአብሔር የሚታየው መገለጡ ኢየሱስ ነው።
ልክ ነው።
ስለዚህ ኢየሱስ ምን ሰራ የሚለውን ማየት በቂ ነው። እግዚአብሔር ነው ብለን ካመንን፣ ኢየሱስ Jesus God ነው ካልን፣ አምላክ ነው ካልን፣ የአምላክን ሐሳብ እዚህ ምድር ላይ ያሳየን በአራቱ ወንጌላት መጀመሪያ ኢየሱስ ነው።
አዎ
ሲመላለስ ምን አድርጓል? ማርቆስ ወንጌል ነው የ action የሚባለው። ማርቆስ ወንጌል የ action መጽሐፍ ነው ይባላል። ብዙ ፈውስ ኢየሱስ ብዙ ታምራት ያደረገበት ነው። Term ኦቹ ራሱ ወዲያውኑ ምናምን የሚሉ ናቸው። Action እንደ action ፊልም ነው ማርቆስ ወንጌል።
Yeah okay
ማርቆስ ወንጌል ኢየሱስ አገልግሎቱን የጀመረው አጋንንት በማውጣትና በሽታን በመፈወስ ነው።
ልክ ነው።
ይህንን ደግሞ የአብ ፈቃድ፣ የአባቴን ፈቃድ፣ የአባቴን ስራ እያለ ነው ሲሰራው የነበረው። አንዲት ጥቅስ ላንብብ አሁን ከፍጼ ጋር እንድትያያዝና እሷን እንትን ብዬ ማቴዎስ ወንጌል ምዕራፍ 8 ላይ ወሳኝ ጥቅስ አለች። ማቴዎስ 8:14 ጀምሮ ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት።
እጇንም ዳሰሰ፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ ቅድም ፍፄ ያነሳው በ53 ማለት ነው። እርሱ ድካማችንን ተቀበለ ደዌያችንን ተሸከመ የተባለው ይፈጸም ዘንድ።
አዎ
አሁን ለምንድን ነው ያነሳሁት? አንዳንድ ሰዎች ምን አሉ? በመገረፉ ቁስል እኮ የተባለ ተፈውሳችኋል የተባለው ለስጋ ፈውሳችን ሳይሆን ለነፍሳችን ነው ይላል። የነፍስ በሽታ የሚባል አለ ወይ? ሲጀመር
የነፍስ ቁስልስ
የነፍስ ቁስል የሚባል አለ እኮ። ኃጢአት የነፍስ በሽታና ቁስል አይደለም። ሰው በዳግም መወለድ ነው ወደዚህ የሚገባው እንጂ በቁስል በመፈወስ አይገባም ሰው፣ እሱ አዲስ ፍጥረት በመሆን።
Yes
ስለዚህ አሁን እዚህ ጋር ደግሞ ምን አለ? ፈጸመ፣ ፈወሰ። ያው እርሱ ድካማችንን ተቀበለ ደዌያችንን ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ የታመሙትን ሁሉ ፈወሰ፣ ይፈጸም ዘንድ fulfill ያደረገው ዘንድ አሁን ፓስተር ፍፄ ያለው።
ልክ ነው። አዎ
ስለዚህ ኢየሱስ ክርስቶስን fully ስንመለከት በሽተኞችን ሲያይ ኢየሱስ ይራራላቸው ነበር። Compassionate ነው። ለምንድን ነው ስትል ይሄ የአብ ፈቃድ አይደለም። ሰው ብዙ ሰው እየተመታ ያለው ምንድን ነው? ጌታ በዚህ ውስጥ እንዳልፍ ፈቃዱ ስለሆነ እንዲያስተምረኝ። ባለፈው ደጋግመን ያነሳነው ነገር አለ። ልምድ ትምህርት አይሆንም። የእኔ ልምድ እዚህ አሁን ባወራ መለካት ያለበት በስታንዳርዱ በእግዚአብሔር ቃል።
አሜን።
ስለዚህ የእግዚአብሔር ልብ ምንድን ነው ስንል ሰዎች በጤንነት እንዲኖሩ ነው።
ልክ ነው።
ምን ጠቅመውም እኮ ጤና ስንሆን አሁን መተን የምናወራው ጤናማ ስለሆነ ከመሀላችን አንዱ ቢታመም እኮ አንመጣም።
ልክ ነው።
ለሰው መጥቀም አንችልም። ጳውሎስ ይነሳል፣ ልናወራው እንችላለን። አንዳንዶች ጳውሎስን epilepsy ሁሉ አለበት እስከ ማለት ይደርሳሉ። እንግዲህ ካላየኸው አንዳንድ ነገር መንፈሳዊ ነገር መገለጥ ነውና ካላየኸው አላየኸውም። ጳውሎስ ያን የሚያክል የመርከብ ጉዞ ያን የሚያክል የእንትን ጉዞ ይህን ነገር ተሸክሞ መሄድ አይችልም። የሚነሱትም ሰዎች በየራሳቸው ከሰዎቹ አለ ከቃል ከአብ ልብ የአብ ልብ አንዴ ባለፈው ስንነጋገር ስለ ሰው ማንነት ሰው በመንፈስ ነፍስ፣ በስጋ ሰው በእነዚህ realm ኦች እንዳለ ተነጋግረናል። ዋና ማንነቱ መንፈሱ ቢሆንም ነፍስ አለው በስጋ ውስጥ ይኖራል ተባብለን ተነጋግረናል።
አዎ አዎ
ስለዚህ ይሄ redemption የሚባለው ነገር ሶስቱንም ያካትታል።
እውነት
ስጋችን ላይ ለምን አንዳንድ ሰዎች ይለዋል። አሁን አንዳንድ ሰዎች እኔ ዋናው የልቤ ሰላም ነው እንጂ እንዲህ የሚባል ነገር የለም። የልብ ሰላምም አለን፣ የአእምሮም መመለስ የአእምሮም መጠበቅ አለን፣ አእምሯችን ይጠብቃል ይላል። የስጋም ደግሞ ጤንነት አለን። እኛው መጀመሪያ እንዲያውም እንድናወራ የምንፈልገው እግዚአብሔር በዚህ በ redemption ኑ ያመጣልንን የጤንነት ኪዳን እንጂ የፈውስ ኪዳን አለ። ፈውስ እንደ አምቡላንስ ነው፣ አደጋ ሲደርስብህ የሚመጣ ነው። በጤንነት ሁሉ የመኖር ከኪዳኑ የተነሳ እስራኤልም እንደሱ ነው።
እሱ ነው።
እግዚአብሔር ባለ አብሯቸው ባለ ዘመን እንኳን በብሉዩ እንትኑ ባለ እግራቸው አላበጠም። Which means እኮ sickness የለም ማለት ነው።
አዎ
እግራቸው አለ መንገዱ ከባድ ነው፣ ግን ከ presence ኡ የተነሳ እነዚህ ሰዎች physically ም ምን ነው የሚፈራው?
አዎ
ይሄ እኮ ክርስቶስ የሰራው ስራ ነው። ልክ ስታነሳ ሰው ለምንድን ነው ነገ ይመስል አሁን እንዲህ አውርተህ እናንተን አያማችሁም? አሁን እሱ ጋር እኮ አይደለም እኛ እኔ አመመኝም አላመመኝም ይሄ መጽሐፍ ቅዱስ ምን ይላል ነው የምናወራው፣ ስለ Bible ኡ ነው።
አዎ አዎ
አሁን በዴቪዮት ተሰክቶ አይደለም ከዛ ምናምን የምናመጣው ኑርና አሳየኝ አይደለም።
አዎ
እንደ እውቀታችን መጠን ነው የምንኖረው። ከገባኝ እኖረዋለሁ፣ ካልገባኝ አልኖረውም።
Praise
የ redemption ስራ በጣም ብዙ ነገር ነው የሰራው።
አዎ yes
ለኃጢአት ከፈለ፣ ለእርግማናችንም ተከፈለ። ከዚህ ባለፉት ጊዜያቶች እንዳየነው ማለት ነው። አሁን ደግሞ ለበሽታም ተከፍሏል።
ልክ ነው።
ተከፍሏል ከተባለ ደግሞ ተጠናቋል። አሁን Christ መስቀል ላይ ሰርቶታል። ይሄንን ህመማችንን የወሰደው ደዌያችንን የተቀበለው እኮ በመስቀል ላይ ነው። ተገረፈ፣ ስለኛ ቆሰለ፣ በመገረፉ ቁስል ስለሚል ማለት ነው። ሲገረፍ እያንዳንዱ ነገር እኛ ጋር የነበረውን ህመምና ደዌ ነው እሱ የወሰደልን። ልክ እንደዚህ እንደ substitute ማለት ነው። የኛን ቦታ ወስዶ ነው ያንን የከፈለልን ማለት ነው። ስለዚህ ህመማችንን ከወሰደ በኋላ እኛ ጋር የሚቀር ነገር ምንድነው ከተባለ ጤና ብቻ ጤና ነው የሚቀረው።
ትክክል
በ redemption ኑ ተከፍሏል ማለት ነው።
ልክ ነው።
አንዳንድ ጥቅሶች ለማየት ከወንጌሎች እዚህ ወንጌል ማን ነው ሉቃስ ምዕራፍ 5 ላይ ሁለት ሐሳብ ሁለት ሰዎች አሉ የተፈወሱና ጌታ ያረገበትን ነገር በጣም ስለሚገርመኝ ሁለቱም ብናያቸው 5:12 እና ከዛ በኋላ ደግሞ ከ18 ጀምሮ ስለ አንድ ሽባ ስለነበረ እዚህ 12 ደግሞ ለምጽ የሞላበት ሰው ነበር ይላል። እስቲ ላንብባት እሷን። ከከተሞች በአንዲቱ ሳለ እነሆ ለምጽ የሞላበት ሰው ነበረ። ኢየሱስም አይቶ በፊቱ ወደቀና ጌታ ሆይ ብትወድስ ልታነጻኝ ትችላለህ ብሎ ለመነው። አሁን ብትወድስ ነው ብሎ የጠየቀው። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ለቀቀው ይላል። አሁን የዚህ ሰውዬ ጥያቄ ኢየሱስ ፈዋሽ ነው አይደለም አልነበረም። ትወዳለህ ወይስ አትወድም ነው። ገባ? ጌታ እንደሚፈውስ ያውቃል። ፈዋሽ ለኔስ personal Will ህ ምንድን ነው? አሁን ጌታ ይሄን ነው እወዳለሁ አለ። I'm willing አለ። አሁን ኢየሱስ ለኛ ለጤናህ ነገር ፍቃደኛ ነው። ቅድምም ራሱ ዴቭ ያነበባት ማቴዎስ 8 ላይ ስለ በደላችን ደቀቀ፣ ስለ መተላለፋችን እሱ እንደደቀቀ እንደቆሰለ የሚናገረውን እሱን ጠቅሶ ነው ጌታ ይህ ቃል ይፈጸም ዘንድ ብዙዎችን ፈወሰ ይላል። አሁን ምንድነው ይሄ ሊከፍልልን ያለውን ነገር እያስተዋወቀ ነበር። ጌታ ኢየሱስ በምድር ሲመላለስ ፍቃዱን እያሳያቸው ነበር። በቃ ፈውስ እንደሆነ ፍቃዱ፣ ከአጋንንት ነፃ እንዲሆኑ፣ ከብዙ ነገር ተፈተው እንዲሆኑ እያስተዋወቀ ነበር። እዚህ ጋር ደግሞ ስታዩት የለምጹ ብቻ የፈውሱ ብቻ ሳይሆን አንደኛ ዳሰሰውና ይላል የተገለለ የነበረን ሰው emotionally ም አይደል ፈውሶታል። የተገለለን ሰው አቅርቦ እንደውም full of leprosy ከሆነ በጣም ከባድ የተገለለ ነው። ያንን ዳሶ ፈወሰው። ምን እያደረገ ነው? እያቀረበ ፍቃዱን እያሳያቸው ነው። ከዛ ከዚሁ ቁጥር 18 ላይ ወረድ ብሎ ደግሞ አንድ ሽባን እንዴት በጣራ አውርደውት እንዲፈወስ አድርገው ነው። ጌታ እምነታቸውን አይቶ ይላል አንተ ሰው ኃጢአት ተሰረየችልን ያለ መጀመሪያ እንደውም በጣም ማጉረምረም ሆኗል። እንዴት ነው የሰው ኃጢአትን የሚያስተሰርየው ምናምን ሲሉ የትኛው ይቀላል አላቸው። ተነሳና ሂድ ከማለት ወይስ ኃጢአት ተሰረየችልህ ከማለት የቱ ይቀላል አላቸውና በሉ እንግዲህ ያለና እንዲያውቁ በል ተነሳና ምን በል ተመላለስ አለ ይላል። አሁን ስታየው ከለምጹ ጋርም emotional ም ከእንደገና ጤናውንም ፈውሶታል። እዚህ ጋር ደግሞ ጭራሽ ኃጢአት ተሰረየችልህ ይላል። ለምን የበሽታውን root እየነገራቸው ነው። የበሽታው የዚህ የበሽታ ችግርና መንስኤው ኃጢአት ነው። ኃጢአት በሰው ልጆች ላይ ገዢ ስለነበረ ያ ተሰረየልና ከዛ ተነሳና ተመላለስ ይላል። አሁን እዚህ ጋር demon ምንድነው እያስተዋወቀ የመጣውን ኢየሱስ ክርስቶስ በመስቀል ላይ ለኛ ሲል ፈጸመ። አሁን ለኛ ደግሞ ከእንደገና እየዞረ አይደለም ይፈውስ፣ ሁሉን ህመማችንን ደዌያችንን ወሰደና ለአንዴና ለመጨረሻ ጊዜ ህመምን አስወገደው ማለት ነው። አሁን አንተ ታመምክ፣ ያው መቼ ዕለት እንትን አልክ፣ አሳለ ሆይ እንትን አለ ሆይ እያልን ምንፈታው አይደለም። ምንድነው በሽታው ራሱ ኃይሉ ሞቷል ማለት ነው። ባወቅከው መጠን እኔ የሚገርመኝ መጽሐፍ ቅዱስ ላይ አብርሃም፣ ይስሐቅ፣ ያዕቆብ እኮ አንድ ቦታ ታመሙ ተብሎ አልተጻፈም። ምክንያቱም የነሱ ሐሳብ ለኛ ሊተላለፍ ያለው ነገር ስታየው በረከትና ጤና፣ ሰላም፣ ደስታ፣ prosperity ብልጽግናቸውን ነው እንጂ ያመጣው ችግርን እንኳን አልጻፈም ነበር። ታዲያ አሁን እንዴት ነው ሰዎች እንትና ታሞ እንትና ታሞ እያልን ወደ refer አርገን የክርስቶስ ኢየሱስ የተከፈለውን ዋጋ የምናቃልለው ማለት ነው። ስለዚህ በመገረፉ ቁስል ተፈውሳችኋል። ቅድም ፓስተር አሌክስ ብለሃል እኮ ተፈውሳችኋል ካለ ትፈወሳላችሁ አይደለም። ስንናገር እንኳን ለሰው ጌታ ይፈውስሃል አይደለም ማለት ያለብን፣ ጌታ ፈውሶሃል። አንድ ልጨምር፣ አንድ ቃል እዚህ ጋር አንዲት ሴት 13 ላይ ያለችው ሉቃስ አንቺ ሴት ከድካምሽ ሚላት አለና ምዕራፍ 13 ሉቃስ ከቁጥር 10 ጀምሮ በሰንበትም በአንድ ምኩራብ ያስተምር ነበር። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። አሁን ትፈቻለሽ እንኳን አላላትም። ከድካምሽ ተፈተሻል። ለምንድን ነው ይሄን ያለበት? ዋና case ኡ ተፈተሻል ያለባት። ከዛ እጁን ጫነባት፣ ያን ጊዜ ቀጣለች፣ እግዚአብሔርን ማመሰገነች። የምኩራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታም መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይም አህያውን ከግርግሙ ፈቶ ውሃ ሊያጠጣው ይወስደው የለምን? ቁጥር 16 ቁልፍ ነው። ይህችም የአብርሃም ልጅ ሆና 18 ዓመት ጀምሮ ሰይጣን ያሰራት በሰንበት ከዚህ እስራት ልትፈታ አይገባምን አለው ይላል። አሁን ተፈተሻል ያለባት reason እንኳን የአብርሃም ልጅ ስለሆነች ነው። አንቺ ሴት ከድካምሽ ተፈተሻል፣ የአብርሃም ልጅ ሆና እንዴት ልትፈታ አይገባትም? አሁን እኛ ደግሞ በክርስቶስ ያመንንና የዳንን ይፈቱ አይደለም የሚባለው። እነሱማ በክርስቶስ ያመኑ ናቸው። ዋጋ ተከፍሎልሃል፣ ተቀብለሃል። ስለዚህ አንተ ሰው ተፈውሰሃል፣ ተፈተሃል ብለህ የምስራቹን ወንጌሉን ነው የምትነግረው ማለት ነው። ከዛ በኋላ በዚህ በተነገረው ላይ መመላለስ እንችላለን ማለት
በጣም አሁን ፓስተር ቴዲ እንደውም more ወደ መጨረሻ ያመጣው covenant ነው። አሁን ሰው ማወቅ ካለበት covenant ማወቅ አለበት፣ የኪዳን ጉዳይ። ፓስተር ዴቭም ቅድም ስትናገር በጣም ደስ የሚል እግራቸው እንኳን አላበጠም።
covenant ነው የእስራኤል። ለእስራኤል እንኳን የገባው ኪዳን ላይ በበጎችና በኮርማዎች ደም የተገባው ኪዳን እንኳን እነሱን ነፃ ካደረገ እንዴት በክርስቶስ ኢየሱስ ደም ነፃ የወጣው የአዲስ ኪዳን አማኝ የአዲስ ኪዳን ሕዝብ እንዴት ከዛ ሆሞ እንዴት የተሻለ አይሆንም? የተሻለ እና እነዛ እንኳን እግራቸው አላበጠም፣ በመካከላቸው feeble አልነበረም ይላል። የተጎዳ ህመምተኛ የተጎሳቆለ የለም ይላል። ምንድን ነው ሲባል ኪዳኑ even እንኳን ለኃጢአት redemption ሳይመጣ ለኃጢአት ገና ቤዛነት እንኳን ሳይመጣ እነሱን እንኳን ባደረገው ኪዳን protect ሲያደርጋቸው ነበር። የኛ ደግሞ ዋናው ነገር ተወስዶ ዛፉ ተነቅሎ ማለት ኃጢአት፣ ምክንያቱም ቅድም የሚያነበብኩበት ቦታ ላይ አንደኛ ጴጥሮስ 2:24 ላይ ኃጢአታችንን አለ እና ጀመረ ኃጢአታችንን በእንጨት ላይ ተሸከመ፣ ከዛ በኋላ በመገረፉ ቁስል ተፈወሳችሁ ነው። ኃጢአትና አሁን ቅድም እንዳረከው በሽታን አብሮ፣ ምክንያቱም ኃጢአት ወደ ሰው ዓለም ሲመጣ ነው በሽታ create የሆነው እንጂ እግዚአብሔር በፍጥረት ዓለም ውስጥ በሽታን ምንም አይነት የበሽታ ፍጥረት የሚባል የለም። እግዚአብሔር የፈጠረው በሽታ የሚባልም የለም። በበሽታ ባረከው የሚባልም የለም። እግዚአብሔር ሊያስተምር ሰጠ ሊያስተምርም ሰጠ የሚባል የለም። እንዴት እግዚአብሔር በበሽታ ህዝቡን ልጆቹን ሊያስተምር ሲጀመር ከማንም ክርስቶስ ኢየሱስን ይህን ሁሉ invest ቅድምም ፓስተር ሐዋርያው ፍጹም ሲናገረው የነበረው part ላይ በጣም ደስ ብሎኛል። በእውነት ደዌያችንን our የኛን ደዌ ተቀበለ፣ ህመማችንን ተሸከመ። የማንን? የኛን ተወስዷል እኮ ነው፣ ተሰርቀሃል። በቃ ተወስዷል። ኃጢአትህ እኮ ደዌያችንን ተሸከመ ካለ ወስዶታል። ህመማችንን ተሸከመ ካለ ተሸክሞታል። ያ የቆሰለ ሁሉ አንተ እንድትፈወስ ነው ካለ፣ ጤንነት ውስጥ እንድትገባ ነው ካለ፣ በጤንነት የመኖር ባለሙሉ መብት እንደሆነን አማኞች ሁሉ ልናውቅ ይገባል። በክርስቶስ ከሆነን I'm in Christ ካለን፣ በክርስቶስ ድኛለሁ፣ በክርስቶስ አምኜ ድኛለሁ ካለን ደዌን ክርስቶስ ወስዶታል። ደዌ የኔ ደዌ ክርስቶስ ላይ ቀርቶ ጤንነት ወደ እኔ መጥቷል። ጤንነትን ልቀበል ተጠርቻለሁ ማለት ይኖርበታል። ሌላኛው እዚህ ጋር ትንሽ እንድናይ የምፈልገው በጣም ደስ አለኝ። ይሄ ኢየሱስ ክርስቶስ እግዚአብሔርም ሐዋርያ ሥራ 10:38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትንም ሁሉ እየፈወሰ ዞረ። አሁን ኢየሱስ እየፈወሰ ነው የዞረው። እየፈወሰ ማቴዎስ 9 ላይ ያለውም ቃል 35 በጣም የምወደው ቃል አለ። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። በቃ በዚህ በመንግስቱ ወንጌል ውስጥ ደዌ እንዲኖር አይፈቀድም። የመንግስቱን ወንጌል እየሰበከ በሕዝብ መካከል ያለውን ደዌ እየፈወሰ የመንግስቱን ወንጌል እየሰበከ ደዌና ሕማምን ሁሉ እየፈወሰ። ስለዚህ ይህን ወንጌል የተቀበለ ሰው ሁሉ ነፃነትን ያገኘ በነፃነት፣ ምክንያቱም አሁን ይሄን more እዚች ላይ እንትን እናድርግ ብዬ ነውና ምንድነው ክርስቶስ ኢየሱስ የአብን ፈቃድ ለማድረግ አብን ወክሎ በምድር የመጣ ነው ብለናል። ማለት እኔ ካየ ብሏል። እና ኢየሱስ ክርስቶስ ደዌን እየፈወሰ አብ ደግሞ በሽታን የሚሰጥ ከሆነ ሁለቱ የሚከፋፈል መንግስት ይሆናል ማለት ነው። እርስ በርሷ የምትቃወም ከተማ ወይም መንግስት ይባላል ማለት ትፈርሳለች። አሁን የአብን ፈቃድ ነው ላደርግ የመጣሁት ካለ ክርስቶስ ያደረገውን ሁሉ ያደረገው አብ ቢመጣም ሊያደርገው የሚችለው ነው። አብ በዚህ ምድር ላይ ቢመጣ ልክ ኢየሱስ እንዳደረገ ዕውር ያበራል፣ የታመሙትን ያስነሳል፣ እየፈወሰ ይዞራል። ስለዚህ የእሱን ፈቃድ ላደርግ ነው የመጣሁት ብሎ መጥቶ ይሄ በሽታ የእግዚአብሔር ፈቃድ ነው ማለት አያስኬድም። ኢየሱስ ህመምን አይወድም ነበር፣ ያባርር ነበር ከሰው ላይ። አሁን ደግሞ በክርስቶስ ያመኑ አማኞችን ይሄን ስልጣን አልሰጣቸውም ወይ? ይሄን እንድናይ ፈልገን ነው። ይሄንን አሁን በነፃነት ልንኖር ብቻ አይደለም፣ በጤንነት ልንኖር ብቻ አይደለም። እኔ አሁን ይሄም ራሱ አሁን ከበሽታ ተፈውሻለሁ ወይም ከበሽታ ነፃ ነኝ አንድ ግማሽ ትምህርት ነው። በጤንነት ልኖር ተጠርቻለሁ፣ okay ጥሩ ነው። ሌላኛ step ሰጥቶን የለም ወይ? ሂዱና ፈውሱ ተብለን የተላክን አይደለንም ወይ አማኝ? እንዴት ነው አማኞችን እየሰበሰብን ኢየሱስ ደቀ መዝሙሩን ሰብስቦ ዛሬ ከዮሐንስ ላይ ጉበት እያለ ሳምባ ጨጓራ ምናምን እያለ ከጴጥሮስ ላይ እያለ ደቀ መዝሙሩን እየሰበሰበ ያደረገው አለ ወይ? እነሱን እያስታጠቀ ግን በጨለማው ዓለም ውስጥ ወዳሉት እየሄዱ አይደለም ወይ ነፃ ሲያወጡ የነበሩት? ስለዚህ አማኝ ነፃ አውጪ እንጂ ገና ነፃ ለመውጣት የሚጣጣር መሆን የለበትም የሚል አስተሳሰብን እስቲ እንትን እንድታደርጉት እፈልጋለሁ።
ጥሩ ነው ያነሳው። ቅድም ፓስተር ቴዲ ሲያነብ 18 ዓመት ጎብጣ የነበረችውን ሴትዮ ኢየሱስ አንድ ቀን ማደር የለባትም ብሎ ነው የተከራከረው። ያ ምኩራብ ስትኖር ዞር ብሎ አላያትም ፈሪሳዊው ማለት ነው። እና ሌሎች ቀኖች አሉ ኑና ተፈወሱ ይላል። እሱ ራሱ ይገርማል። እስሩ ስንት ዓመት ኖራ በቀናት ማለት ነው። አሁን ያልካቸው ነገሮች ተያያዥ ናቸው። አንደኛ አማኝ ባለፈው ስናወራ አማኝ ነፃ ወጪ አይደለም ነፃ አውጪ ነው አለ። ከአጋንንት እያንዳንዱ አማኝ በአጋንንት አወቀም አላወቀም ስትነግረው አሁን እኮ አዲስ ነገር አናመጣ ዛሬ ይመጣል የሚባል ነገር የለም። አዲስ ኪዳን ላይ ክርስቶስ ሲመጣ ፓኬጁ መጥቷል። ቅድም አሁን ወንጌል እንዳብራራው አንዳንዶች ወንጌሉ መንፈስ ብቻ አድኖ ነገርየው እኮ መንፈስ ላይ ብቻ አይደለም። መንፈስ ብቻ አድኖ ሌላው ነገር ላይ ነፍስን አድን ይመስላል። መንግስተ ሰማያት እንገናኝ በል እንግዲህ በርታና እንደምንም ጥርስህን ነክሰህ ምናምን ጥርስ የሚያስነክስ ነገር የለም። ሁሉ ነገር መንፈሳችን፣ ነፍሳችን፣ ስጋችን የራሱ የሆነ ዋጋ ተከፍሎለታል። አሁን ያልካቸው ያነሳቸው ነገሮች healing ለታመመው ፈውስ፣ church ቀሏት መፈወስ ያለባት እንደ ሐዋርያት ስራ። ሐዋርያት ስራ መሄድ ነው የምታየው። መንፈስ ቅዱስ ከመጣ በኋላ እኮ እነ ጴጥሮስ ወዲያው ሲጀምሩ ልክ እንደ ኢየሱስ እሱን ይመስሉ ነበር ተባሉና በወሬ ብቻ አይደለም action ኣቸውም በሽተኛ ሲያዩ ይፈውሳሉ፣ አጋንንት ያወጣሉ። ይሄ የ church ደንቧ ነው እንጂ church ፕሮግራም አድርጋ በሳምንት 2 ቀን የፈውስ ፕሮግራም እንትን አድርጋ ሁሉ ሰው ሁሌ እንደምለው ይሄ ማለት ምንድነው? ያልታመመ ሰው ጤና ጣቢያ ሁሌ ቢቀመጥ እንደማለት ነው። አንዳንድ ሰው ፈውስ ፕሮግራም ላይ ሄዶ ቁጭ ይላል ዘንጦ ሁሉ ማለት ነው። ምን ትሰራለህ? ያ እኮ ሐኪም ቤት ማለት ሐኪም ቤት ነው። አሁን በየሳምንቱ በየቀኑ እየሄድኩ ብቀመጥ ማለት ነው። ይሄ ራሱ የታመመ ሐሳብ ነው። ሐሳቡ ራሱ የታመመ ነው። ስለዚህ ፈውስ የተባለው ሰውዬ ማለት ነው። ስለዚህ ይሄንን ትምህርት የአማኞች ስልጣን የሚባለውን ትምህርት በጣም መነጋገር አለብን። Church ማስተማር አለበት። ከሱ ይልቅ ሂዱ ፈውሱ፣ ሂድ እጅ ጫን፣ encourage ብታደርገው ሰውዬው ያየዋል። አሁን አንዳንድ ሰዎች አጋንንት ብዙ ጊዜ አሁን church ላይ ሂዱና አውጡ። እኔ እንዲያውም church ላይ አጋንንት ከጮኸ እኔ አላወጣም ብያለሁ። እዛው ጨርሱ ብያለሁ። አጠገቡ ያለው ሰውዬ ወይ አውጣው ወይ ከወረወረም ይወረውርታው። ለምን እኔ ጋር ሌላ ስልጣን የለማ። እኔ ጋር ስምንት ኢየሱስ የለም። የኢየሱስ ስም እኩል ለሁላችንም ይሰራል። ፈሪ አድርገውት ሰውን ማለት አብዛኛው ምንድነው pulpit ኡ ላይ የብሉይ ኪዳን mentality pulpit ኡ ላይ ያለው ሰውዬ ነው ሁሉ ነገር የሚሰራው። ጥሩ መንፈስ።